የሕዝብ ተወካዮች ምክር ቤት በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበለትን የተለያዩ ሚኒስትሮችን ሹመት አጸደቀ። የሕዝብ ተወካዮች ምክር ቤት በዛሬው ዕለት አምስተኛ ዓመት የስራ ዘመን 14ተኛ መደበኛ ስብሰባውን ነው ሹመቶቹን በማጽደቅ ያካሄደው። በዚህም መሰረት ወይዘሮ አዳነች አቤቤ የፌዴራል ጠቅላይ አቃቤ ሕግ፣ ዶክተር ሊያ ታደሰ የጤና ሚኒስትር፣ አቶ ላቀ አያሌው የገቢዎች ሚኒስትር፣ ወይዘሮ ፊልሰን አብዶላሂ የሴቶች ህጻናትና ወጣቶች ጉዳይ ሚኒስትር፣ በተጨማሪም አቶ ጸጋ አራጌ የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ሆነው ተሹመዋል። የምክር ቤቱን ውሎ የተከታተለችው ባልደረባችን አዳነች አበበ ናት። ለተጨማሪ መረጃዎች እዚህ ስቱዲዮ አጠገቤ ትገኛለች። አዳነች፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ ሰወዶ።
አጠቃላይ ምክር ቤቱ ውሎ ምን ይመስል ነበረ?
መልካም፣ አመሰግናለሁ። ቀደም ሲል እንዳነሳኸው እንግዲህ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው ነው የተለያዩ ሹመቶችን የሰጠው ማለት ነው። የሚኒስትሮችን እንዲሁም ደግሞ የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነርነትን ነው እንግዲህ በዛሬው ዕለት ያጸደቀው ማለት ነው። በዚሁም እንግዲህ ቀደም ሲል እንዳነሳኸው የገቢዎች ሚኒስትር የነበሩት ወይዘሮ አዳነች አቤቤ በዛሬው ማለት ነው የፌዴራል አቃቤ ሕግ እንዲሆኑ ተወስኗል ማለት ነው። ሹመት ተሰጥቷቸዋል። ከዛ ባለፈ ደግሞ ዶክተር ሊያ ታደሰ ደግሞ የጤና ሚኒስትር እንዲሆኑ፣ ከዛ ባለፈ አቶ ላቀ አያሌው የገቢዎች ሚኒስትር እንዲሆኑ ነው የተሾሙት ማለት ነው። ወይዘሮ ፊልሰን አብዱላሂ የሴቶች ህጻናትና ወጣቶች ጉዳይ ሚኒስትር ሆነው ነው ሹመቱ የጸደቀው ማለት ነው። እንግዲህ የሹመቱን ያቀረቡት ለምክር ቤቱ የመንግስት ረዳት ተጠሪ አምባሳደር መስፍን ናቸው። ከዚህ ጋር በተያያዘ ያላቸውን የትምህርት ዝግጁነት፣ እስካሁን ድረስ ያሉበትን የኃላፊነት ደረጃ በተመለከተ ዝርዝር ያለ የህይወት ታሪክ አቅርበዋል። በነገራችን ላይ በተለይም ወይዘሮ አዳነች አቤቤን በተመለከተ በቅርቡ የገቢዎች ሚኒስትር ሆነው በመሾማቸው ብዙም አስፈላጊ አይደለም፣ የሰሩትን ይታወቃል በሚል ምክር ቤቱ አላቀረበም። ነገር ግን ወይዘሮ አዳነች አቤቤ ማለት ነው በኦሮሚያ ክልል የተለያዩ ኃላፊነት ላይ አገልግለዋል። ከዚህ በፊትም የኦሮሚያ ፍትህን እንዲሁም ደግሞ የኦዲፒ በነበረበት ሰዓት ላይም የማዕከላዊ ጽህፈት ቤት ኃላፊ የመሆን እንዲሁም የአዳማ ከተማ ከንቲባ፣ ከዛ ባለፈ የተለያዩ የኦሮሚያ ልማት ማህበርንም እንደዚሁ የመሩ ናቸው። ከዛ ባለፈ እንግዲህ ባሉበት በተሰማሩበት አካባቢዎች ሁሉ ጥሩ አፈጻጸም በማምጣት ውጤቶችን የቀየሩ ናቸው ሲሉ ነው ያቀረቡት ማለት ነው። ከቀረበም በኋላ የምክር ቤቱ አባላት ሰፋ ያለ ሀሳብ አንስተዋል። በተለይም የገቢዎች ሚኒስትር ሆነው በሚያገለግሉበት ሰዓት ላይ ኢትዮጵያ ማግኘት ያለባትን ገቢ እንድታገኝ የተለያዩ ጥረቶችን አድርገዋል። መዋቅራዊ ለውጥም በመስሪያ ቤቱ እንዲመጣ ያደረጉበትን ሂደት ነበር ያነሱት ማለት ነው። ወይዘሮ አዳነች አቤቤ ሹመትን በተመለከተ ዶክተር ሊያ ታደሰም እንደዚሁም በጤናው ዘርፍ ላይ ስኬታማ የሆነ ስራዎችን ሲያከናውኑ እንደነበር ነው የተነሳው። ከዚህ በፊት ሲሰሩባቸው የነበሩበት ላይ እንዲሁም ደግሞ እንደምናስታውሰው የጤና ሚኒስትሩ ዶክተር አሚር አማንም ስራቸውን ከለቀቁ በኋላ የሚኒስትሩን ቦታ ሁሉ በመወከል ሰፊ የሆነ ስራ እንቅስቃሴ እያደረጉ ያሉ ናቸው። ቦታውን ይለውጣሉ የሚል ሀሳብ ነው የተነሳው። አቶ ላቀ አያሌውንም በተመለከተ በአማራ ክልል የተለያዩ ኃላፊነት ላይ ሲያገለግሉ መቆየታቸውን ነው ያነሱት። እንዲሁም በተለያዩ ዘርፎች ላይ አገልግለዋል። በቅርቡ እንደምናስታውሰው ደግሞ የክልሉ ምክትል ርዕሰ መስተዳድር እንደሆኑ ሲነሳ ነበር ማለት ነው። ከዛ ባለፈ የወይዘሮ ፊልሰን አብዱላሂ ደግሞ ወጣት አመራር ናቸው። በቅርቡ እንደምናስታውሰው በሶማሌ ክልል የግል የሆነ ሚዲያ የከፈቱ፣ በተለያዩ ረገድም አስተዋጽኦ እያደረጉ ናቸው የሚል ነገር ነው የተነሳው። ስለዚህ እነዚህ ተሿሚዎች ቢመጡ ጥሩ ነገር ይቀይራሉ በሚል የቀረበው ላይ የምክር ቤቱ አባላት በሌላ ጎኑ ደግሞ በመልኩ ነው የቀረቡት የሚለው አፈጻጸማቸው እንዴት ታይቷል? ከዚህ በፊት የነበሩበትስ ቦታም እንዴት ነው? ከዛ ባለፈ ደግሞ ሹመቶችስ በቶሎ ቶሎ መቀያየር አልበዛም የሚል የምክር ቤቱ አባላት አንስተዋል። ከዛ ባለፈ እንግዲህ በምክር ቤቱ ያሉ ህወሓትን የወከሉ የምክር ቤቱ አባላትም ያገለለ ነው፣ ከአንድ side የሆነ ነው የሚል ሀሳብ አንስተዋል። ለዚህም ምላሽ ተሰጥቷል። ዶክተር ሊያ ታደሰ እንግዲህ የትግራይ ተወላጅ ናቸው የሚል ሀሳብ ከምክር ቤቱ ምላሽ ተሰጥቷል ማለት ነው። ሁሉንም ያማከለ ስራና ስራን ብቻ ትኩረት አድርገን የተሰጠ ሹመት ነው ብለዋል። እንግዲህ ከዚህ ባለፈ ደግሞ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር የሆኑት አቶ ጸጋ አራጌም እንደዚሁ በተለያዩ ኃላፊነት ያገለገሉ ናቸው። የእሳቸውም ሹመት ተሰጥቷል። እንግዲህ የአራቱ ሚኒስትሮችን በተመለከተ አብላጫ ድምጽና 21 ተቃውሞ ነበር የጸደቀው ማለት ነው። በዚህ መልኩ እንግዲህ የምክር ቤቱ መደበኛ ስብሰባ ተጠናቋል።
ጥሩ አዳነች፣ ስቱዲዮ ተገኝተሽ ላደረስሽን ሰፋ ያለ መረጃ ከልብ አመሰግናለሁ።
አመሰግናለሁ።